የእንስሳት ምርታማነትን ከሚገቱ በርካታ ችግሮች ዋነኛው መኖ በበቂና በጥራት አለመኖሩ ነው። የተለያዩ ጥናቶች እንደሚያመላክቱት በአጠቃላይ ለእንስሳት እርባታ ከሚያስፈልጉ ግብዓቶች የመኖ አቅርቦትና አመጋገብ ከ60 እስከ 80% የሚሆነውን ድርሻ ይይዛል። ስለዚህም የመኖ አቅርቦት ለማሻሻል የሚረዱ ዘመናዊና በሳይንስ የተደገፉ የአሰራር ዘዴዎችን ማወቅና በተግባር ማዋል ከፍተኛ ጠቀሜታን ያስገኛል። የምዕራብ አዘርነት በርበሬ ወረዳ ግብርና ልማት ጽሕፈት ቤት ከFSRP ጋር በመተባበር ይህን ችግር ለመቀነስ አፈር አልባ መኖ ወይም ሃይድሮፖኒክ እና የጨፈቃ የንብ ቀፎ አዘገጃጀት ላይ ለቀበሌና ለጽሕፈት ቤት ለእንስሳት ሀብት ባለሙያዎች ስልጠና ሰጥተዋል። የወረዳው መንግስት ኮሚኒኬሽን ይህንን ስልጠና አስመልክቶ ያሰናዳው ዶክመንተሪ እንድትከታተሉ በአክብሮት እንጋብዛለን።
ቀበሌያት በሀያም ቀበሌ ያሉ የእንስሳት እርባታ ባለሙያና እንዲሁም ደግሞ በጽሕፈት ቤት በዘርፍ ደረጃ የሚገኙ የእንስሳት ባለሙያን ያማከለ በጨፈቃ ቀፎና በሃይድሮፎኒክ የመሬት አልባ የመኖ አዘገጃጀት ሰፋ ያለ ስልጠና ተሰጥቷል። ያው ይህም ስልጠና ደግሞ ወደ ቀበሌ ወርዶ በመጀመሪያ በሞዴል አርሶ አደሮች ሰፋ ያለ ስልጠና ይሰጥና ያን ተሞክሮ ወስዶ ያው በሁሉም አርሶ አደሮች ላይ ለማስተላለፍ በዛሬው ቀን ይህን ታሳቢ ያደረገ ስልጠና እንደ ተቋም የተሰጠበት ሁኔታ አለ። ለዚህ ስልጠናው ደግሞ ያው በተገቢ ሁኔታ ባለሙያ ያው ክትትል አድርጎ ለውጤታማነት ያው የሚተጋበት ይሆናል ማለት ነው።
ይህ ሃይድሮፖኒክ መኖ ማለት መሬት አልባ ወይም ከአፈር ጋር ንክኪ ሳይኖረው የሚያድግ ከ7 እስከ 9 ቀን የሚፈጅ የአመራረት ስልት ሲሆን፣ ይህ ከሌላው ለየት የሚያደርገው ባለን ጠባብ ቦታ ላይ ከመሬት ጋር ግንኙነት ሳይኖረው ቶሎ ለአርሶ አደሩ በ7 ቀን ደርሶለት ለዶሮና ለእንስሳቱ እንዲመግብ ያው እሱ ላይ ያተኮረ ስልጠና ነው እየሰጠን ያለ ነው።
ስለዚህ እንደ ወረዳ ደግሞ እምቅ የሆነ የንብ ሀብት ልማት አቅም አለና ይህን ደግሞ በጨፈቃ ቀፎ ዘመናዊ ቀፎ ተደራሽ ማድረግ የማይችሉ አርሶ አደሮች ወይም መግዛት የማይችሉ አርሶ አደሮች እንደ ወረዳችን የቀርከሃ ምርት ያለበት ነውና ያን ታሳቢ ባረገ መልኩ የጨፈቃ ቀፎ በስፋት ሰርተን ከባህላዊ ቀፎ የተሻለ፣ ከዘመናዊ ቀፎ ያነሰ፣ ከባህላዊ ቀፎ ደግሞ የተሻለ ምርት የሚሰጥ ነውና ያው እንደ ወረዳ የጨፈቃ ቀፎን ያው በስፋት የምናሰፋበትና ለመስራት እንደ እቅድም በወረዳ የያዝንበት ሁኔታ አለና ይህን ለማሳለጥ ያው በዞን አስተባባሪነትና በዞን ባለሙያዎች በዛሬው ዕለት ስልጠና ተሰጥቷል ማለት ነው።
ካለው ከዋጋ ንረት ጋር በተያያዘ ከፍተኛ የሆነ የቀፎ ዋጋ ጭማሪ እያሳየ ስለሆነ ጨፈቃ ቀፎ ከዘመናዊም የባህላዊ ቀፎም የሁለቱ ምርት ማግኘት የሚቻልበትና plus ዋጋው አነስተኛ በመሆኑ በአካባቢ material የሚሰራ ስለሆነ እሱ ላይ ለይተን እንደ ዞንም ተገምግሞ አርሶ አደር በአሁኑ ሰዓት ውስጥ አንድ ቀፎ ከ6,000 በላይ የሆነበት ሁኔታ ስላለ ጨፈቃ ቀፎ በአካባቢ material የሚሰራ ነው። ከባህር ዛፍ ከቀርከሃና የሚሰራበት ሁኔታ ስላለ ዋጋውም በአሁኑ ሰዓት ውስጥ እንኳን ባለው ሁኔታ ከተለያዩ ቁሳቁሶች ጋር ብንደምር፣ የባለሙያውም ጉልበት የሰው ጉልበት ብንደምር ራሱ ከ500 እስከ 1000 ብር የማይዘልበት ሁኔታ ስላለም በዛ ወጪ ጨፈቃ ቀፎ አሰራሩና አጠቃቀሙ ላይ የተሰጠ ያለበት ሁኔታ ስልጠና ነው ያለው።
እኛ በተደጋጋሚ ሰርተናል ይሄን ቴክኖሎጂ። የዛን ጊዜ ግን እንትኑ aware አልነበረም አርሶ አደሩ ከዚህ ቴክኖሎጂ ጋር የመታወቅ ፍላጎት በጣም ደካማ ነበር። አሁን በትክክለኛው ጊዜ የመጣ ይመስለኛል ስልጠናው። አንደኛ የመጡት አሰልጣኞቹ ከስራው ጋር የረዥም ጊዜ እውቀት ያላቸው ናቸው። አሁን ሰው እየፈለገ ያለው ነገር በየትኛው ሂሳብ የሆነች የሳንቲም ቅናሽ ነው የሚፈልገው በአሁኑ ሰዓት። ከዘመናዊ ቀፎ ጋር ሲነጻጸር ይሄ ቢያንስ የ3,000 ብር ለውጥ ሊኖረው ይችላል። ያው ከነ ሰራተኛው ወጣ ቢባል ለዚህ አንድ transitional hive ከ2,000 ብር በላይ አይወጣም። አሁን አንድ ዘመናዊ ቀፎ ይገዛ ቢባል ግን 6,000 እስከ 5,500 ነው። እና ሁለተኛው ጠቀሜታው የዚህኛው ከዘመናዊ ትንሽ ቢያንስም ከባህላዊ ቀፎ ደግሞ በጣም የተሻለ ምርት የሚሰጥ ነው።
ይህን ልንሰራ የምንችለው በተለያዩ ዘሮች ሲሆን እኛ ዛሬ እየሰራንበት ያለ ነው በገብስ ነው እየሰራን ያለ ነው። ገብሱ ያው በቅሎ እስኪደርስና እንትን እስኪል የሚፈጀው ከ7 እስከ 10 ቀን ነው። በዚህ ውስጥ ለእንስሳቶቹ አብቅለን ሙሉን ስለሆነ የሚጣል part የለውም፣ ሙሉን ነው የምንሰጠው። አንደኛ በቀላል taste ሽታ ነገር የለውም፣ በቀላሉ ይበላል፣ በቀላሉ ይፈጫል። ስለዛ የእንስሳት የምርት መጠንን የእንቁላልን part ኡን በወተት part ላይ የሚጨምር ነው። ስለዚህ ይህ ከሌሎቹ የሚሻለው አንደኛ ከመሬት ጋር ጠባብ ቦታ ላይ መስራት እንችላለን። በ50 ካሬ ሜትር ላይ የምንሰራው ብናወዳድረው ከ1 ሄክታር መሬት ጋር የምናመርተውን ምርት ማግኘት የምንችልበት ስራ ነው። ሁለተኛ በአጭር ጊዜ ነው እየደረሰ በድግግሞሽ መጠቀም እንችላለን። ሶስተኛ በየትኛውም የአየር በበጋም በእኛ ስለሆነ ቁጥጥር ውሃ የምናጠጣው እኛ ስለሆነ በበጋም ላይ የማምረት የምንችልና ለእንስሳቶቹ አረንጓዴ መኖ በቀላሉ ማቅረብ የምንችልበት ነው።
ያው አዲስ ነገር የማገኘንበት ሁኔታ አለ። ከዚህ ጋር ተያይዞ ለምሳሌ hydroponic የመኖ ስርዓት በጣም ለኛ አዲስ ነው። አሰራሩም አሁን ወሰነው አሰራርም ደግሞ ወደ አርሶ አደሩ በትክክል ለማድረስ ስልጠናውን በተገቢ ሁኔታ ወስደናል። ስልጠናውን ደግሞ ስንወስድ በ theory ወስደን በተግባር ባየንበት ሁኔታ አለ። ደስ በሚል ሁኔታ ነው የሰለጠንነው። ያው የክህሎት gap ን የሸፈንበት ሁኔታ አለ። ከዚህ ጋር ተያይዞ አሁን hydroponic የመኖ ስርዓት ከአሁን በኋላ ምንም አይነት ችግር እንደማይገጥመንና የክህሎት gap ኣችንን ዘግተን ለአርሶ አደሩ የምናሰለጥንበት ወደ ተግባር የምንገባበት ስራ ነው። በዚህ ሁኔታ ብቁ ሆነን ወጥተናል ማለት ነው።
ጨፈቃ ቀፎ advantage ኡ ከፍተኛ የሆነ የሰም ምርትም plus ደግሞ ከፍተኛ የሆነ የማር ምርት የሚገኝበት ስለሆነ የባህላዊ ቀፎና የዘመናዊ ቀፎ የሁለቱን ጥንቅር የያዘ ስለሆነ በአካባቢ material ም ስለሚሰራም ደግሞ ተመራጭ የሚያደርግበት ሁኔታም ስላለ ነው።
ጨፈቃ ቀፎ አሰራር ለምሳሌ እንደ ወረዳችንም ሆነ እንደ ቀበሌያችን ያለውን ክፍተት ሸፍነን ከዚህ በፊት ስልጠናውን ብንወስድም የተሻለ ደግሞ በተጨማሪ ክህሎት gap ኣችንን ዘግተን አሁን ወደ ተግባር ልንገባ በትክክል በተግባርም ወስደን ሰልጥነን ያለውን ነገር አርሶ አደሩን አስተምረን ለመስራት ዝግጁ ሆነን ስልጠናውን ወሰንበት ሁኔታ አለ። አሁን እኛ እንደ ራሴ እያንዳንዱን አርሶ አደር ጋሮ ገፋ ቢል በአንድ አርሶ አደር ጋሮ ሁለት እና ሶስት የጨፈቃ ቀፎ እንዲሰራና እንዲያዘጋጅ ራሴ በተግባር ገብቼ ለመስራት ቃል ገብቻለሁ።